መጥቶ ቶሎ ወደዚህ መጣ። እዚህ መጥቶ ኮሮና ነበረ፣ 11 ወር ተቀመጠ። ወንድ ልጅ ደግሞ ከዚህ ሀገር ሲመጣ ፈተና ነው፣ ቶሎ አይገጥማቸውም። 11 ወር ሲቀመጥ እዚህ ብር እህቴ ልካልኝ ነበርና 20,000 ብር ልካልኝ ነበር። እህትዋ ልካላታለች መባል ሲሰማ እዚህ ውጭ ያሎች ሊልኩ ነው ወደ ኢትዮጵያ፣ ለነሱ እነሱ ለእኔ ይስጡኝ፣ አንቺ ለነሱ አተካኪልኝ ሲለኝ የልጆችን ጉሮሮ ዘግቼ ለሱ የማተካካ ሚስት ነበርኩኝ። እንዲህ ያለ መስዬ ውስጤ ቢያዝንም እሺ በቃ ችግር የለውም ቀድሞ ስላለኝ ራሱ በጣም ደስ አለኝ። እኔ አግኝቼ እሱ ኢጃዛ ቤት ተቀምጦ እየተቆላመመ ልጆቼን ይራባቸው፣ እኔ ቢያንስ በሀገሬ ነው ያለሁት፣ በጨርቄ ጫፍ ለምኜ ልጆቼን አሳድጋለሁ ብዬ ያችን ብር መልሼ ለውጫሉ የሰጠሁለት እሱ እዚህ ተቀበለ። ልጆቼን ያወጣሁት የዛኔ ስልኬን ሽጬ ነው። ያን ሁሉ ግን አልነግረውም። ምክንያቱም በቃ እኔው ብጎዳ ይሻለኛል እያልኩኝ የልጆችን አባት ባዲያ መሆኑን ያወቅኩት እዚህ መጥቶ ሲከዳኝ ነው። ወላሂ ነው የምልሽ። ከዛ ያን ኮሮና አለፈ። ትንሽ ማብራራት ሲጀምር ይችን አይሻን አገባ። በኒካዬ ላይ ሲያገባ አግብተዋል ባልሽ ሲሉኝ አግብተሃል አሉ። ህይወቴስ ህይወታችንስ አሁን ሂደህ ተቀይረህ ነው ሚስት ያገባኸው እንዴት ያንተና የኔን የልጆቻችንን ነገር ምን ጨመርክበት ስለው አዎ አግብቻለሁ። ምንድን ነው የምትይው? ባገባሳ ከፈለግሽ ልጆችሽን ወደ የምታኖሪበት አኑሪና ሰርተሽ ተለወጭ፣ እኔ ስላንቺ የሚያገባኝ ነገር የለም ማለት። ከዛ እንደዛ ብሎኝ ስናደድ እሷ ደግሞ የእሱን ስልክ ሰርቃ ሲተኛላት ሰርቃ አግብቷል፣ አዎ ሲተውሽ አታቂም፣ አይፈልግሽም፣ አግብቷል፣ ማግባቱን ልነግርሽ ነው። ስለዚህ ትቶሻል፣ ሲተውሽ አታቂም ማለት። እኔ የተቀየምኩባት እሱን በማግባቷ ሳይሆን ምክንያቱም ምርጫሽን እኔ አንቺን ነው የምፈልገው፣ የልጆችን እናት አልፈልግም። እንዲሁም የሆነ እንደታመምኩኝ በቃ አካላ ጎዲሎ እንዲሆንኩኝ፣ እርግጥ የሰው ልጅ ድክመት ይኖረዋል፣ ድክመት ሊኖርብኝ ይችላል። የልጆቹ እናት ግን ሰው ቢሆን ድክመቴን ነግሮ በሽታ ካለብኝ ያሳክሞ እኔን ሚስቱን ጉልቻ ቢቀያይሩት ወጥ አያጣፍጥም። የልጆቹን እናት ችግር አለብኝ ጎዲሎ ካለብኝ እኔ ነው አስተካክሎ እኔም ቢፈልግ የልጆቹን እናት ይመርጥ ነበር። ግን እኔን ስላልመረጠ ወደ እሷ ሂዷል። እኔ በእሷ የተቀየምኩት ስልኬን ከእሷ አንስታ ምን ብላ ትሰድበኛለች? እሱስ ምን ብሎ ያሰድበኛል? ቢያንስ የክፉ ቀን ባልጋ ቁራኛ ተኝቶ እያስታመምኩት ሚስቱ ነኝ። ማነው ሽንት ተቀብሎ የሚያስታመው? በዛ ላይ ነፍሰ ጡር ነበርኩኝ። እግሬን ያዥልኝ ሲል ይዤ እየቆምኩኝ ሲደክመኝ ይሰማዋል፣ ፊቴ ቆጠር ቢል ይከፋዋል እያልኩኝ እንዲያልከፋኝ ሆኖ ሳቅ እያልኩኝ ያስታመምኩኝ ሚስቱ ነበርኩኝ። ግን እዙ ይችን አይሻን ሲያገባ የሆነ አላዲል በሽተኛ እንዲሆንኩኝ እንደዛ አድርጎ ነው የነገራት። ግን እኔ አልሐምዱሊላህ በጣም ጤነኛ ነኝ። እኔ ምንም እርግጥ አዎ የሐሞት ጠጠር የሚባል ነበረብኝ። እሱ ነበር የሚያመኝ። እሱ በጣም ያሰቃየኝ ነበር። ወገቤን ያመኝ ነበር፣ ጀርባዬን ያመኝ ነበር። ያችን ነው እሱ እንግዲህ ያችን ነው እሱ ድክመት ያደረገ ያችን ነው። በዛ ምክንያት ነው በሽተኛ ናት ብሎ ለእሷ የነገራት። በጣም ያመኝ ነበር። አዎ ያንንም በረካ ይሁን አዎ አሳክሞኛል፣ አልክድም። እና ያቺ በሽታ ስላለብኝ ነው ለእሱ አጣጥሎ የነገራት ማለት ነው። ከዛ እዚህ ሀገር መጥቶ እሷን አገባ። ከዲያ ራስሽ ሁኒ እንደፈለግሽ ሁኒ፣ አዎ አግብቻለሁ እንደምኖሪ ኑሪ አያገባኝም አለ። ልጆችን ለእህቶቼ ሰጥቼ መጣሁ። የቲም ነኝ። ወልጄ እንኳ ልታረስም 3 ቀን አልታረስም፣ ታጥቄ ነው የምነሳው። ምክንያቱም እናት የለኝም፣ እሱም እናት የለውም። ግን እናት የሌለው ሰው እኔ ሰው እንደሌለኝ እያወቀ ያዝናል ብዬ ነበር፣ ግን አያዝንም። ከዛ እዚህም መጥቶ ያችን አገባ። ከዲያ እየኖረ እያለ ጁንታው ጦር ነበረ። በዛ ጦር ልጆችን እንደምንም ብያችን ቀን አለፍኩኝ። ልጆችን ወደ እህቶች አኑሬ እዚህ ሀገር መጣሁ። ልመጣ ስል ብር ያው መንጫ ስለሌለ ይላክልኝ ያልኩት 30,000 ብር ልኮልኛል። ያቺ 30,000 ብር ኑሮ ውድነት ስላለ እቃዬን ከመርሳ ከጊራና ወደ መርሳ እቃዬን በጣም ብዙ ነው። ከሳኡዲ ጭኜ መጥቼ ነበር። እቃዬን አጓጓዝኩበት፣ ለልጆች ቀለብ አሟላሁበት። የሚፈልጉት ምናልባት ቢያምብኝ እንኳ ሐኪም ቤት እንድትወስዱልኝ ብዬ ያችን ብር ለእህቶቼ በታትኜ ቴሌቪዥን ነበረን፣ ቴሌቪዥን ሽጬ ነው የመጣሁት። የተወሰነውን ደግሞ ተርፎ ነበር እዛው ላይ ጨማምሬ፣ ግን እሱ ልኬላት የሚለው ያችን 30,000 ብር ነው። የሰው ልጅ 8 ዓመት ኑሮ ሲለያይ እንጨት ተራ እኮ ነው። ሰው ከሌለበት ከመሀል ሚዲያው ፈታሁሽ አለው። ምክንያቱም ለሚያገኘው ሁላ እንደፈለገ የትሆን ሁኒ ብያታለሁ። እኔ ስለሷ ያገባኝ የሚያገባኝ ነገር የለም እያለ በየቦታው ስሜን ስለሚያጠፋ ስለሰማሁ እዚህ ትላለህ ብዬ ስለው አዎ እንደፈለግሽ እኔ አያገባኝም፣ እኔ አሁንም ሌላ አላገባ ነው አንቺን አልፈልግም አለ። ከመሀል ሚዲያው ፈታሁሽ ብሎ አንድ ብር ሳይሰጠኝ ፈታኝ። የ8 ዓመት የኒካ የሀቅ ገንዘብ የለኝም፣ ያችን 30,000 ብር ሰጠሁ ብሎ የሚያወራው በሚዲያ ላይ።
ስለዚህ አይሻንም 8,000 ብሯን እንትን እንድትል እንዲያትወስድ ብዬ ሳይሆን ስለሰደበችን በዛ ቂም ስለያዝኩኝ የኔ ልጆች ጥሩ ትምህርት ቤት ሳይማሩ አንጋፋ ልጆቹ የመጀመሪያ ልጆቹን እዛ በወር በወር ሳይልክ እዚህ ለሚዲያ ለሰው ይምሰል እሱ ጀግና ነው ገንዘብ አለው እንዲባል 8,000 ድርሃም ወጭ የሚያደርገው መጀመሪያ እነዛ ልጆቹን መቻያቸው መች በወር በወር ይልካል፣ መች ደህና ትምህርት ቤት ተማሩ። ስለዚህ ለዚች እንደሚያደርገው ሁሉ ለልጆች ያርግልኝ ነው። ልጆቹ ናቸው የመጀመሪያ ልጆቹ ያውም። ስለዚህ ለእኔም ልጆች ያርግልኝ፣ ደህና ትምህርት ቤት ይማሩ፣ ገንዘብ በየወሩ ይላክላቸው። እኔ እናታቸው ለማን ነው የምሰራው? ለእነሱ ነው። አዎ እናት ሀቅ አለብኝ። እኔ ህይወቴ በሙሉ ለልጆቼ ነው። እንኳን ይህን ብዙ መጽዋዕትነት ከፍያለሁ። በዛ ጦርነት እንኳን ጥይት በላይቴ ላይ እየተርከፈከፈ በጎን እናት የለኝ እህት የለኝ አባዶ ቤት ተከራይቼ ተቀምጬ ይኸው አንድ ቤት ነበረው አሮጌ ቤት። ያን ቤት ገና በገና ተወስድብኛለች ብሎ ስንጣላ በእህቱ ስም ነው ያደረገው። ለዛውም ኬንያ ጋር እጄ የተቀመጥኩበት ጊዜ ያለኝ እንደዛ ሁኜ ያወጣኋቸው ልጆችን አይደለም ገንዘብ ህይወቴን አሳልፌ እሰጣለሁ። እኔ ለገንዘብ እኔ ምን ሁኜ እናታቸው እልኩ ነው እንጂ ደራው ነው እንጂ አሁን ላይ እንኳን ለልጆቼ አልሐምዱሊላ ለታመመ ቤት ቦታ ኑሮ ቤት መስሪያ ያጣ ኢትዮጵያ ባካችሁ ላለሁላ እያዋጣሁ እየረዳሁ ነው። አልሐምዱሊላ እንኳን ለልጆቼ። ስለዚህ በተረፈ ደግሞ ማስተካከያ record ኤን አሰሚያቸው እና ቀንቻ አይደለም። አዎ ፎቶውን ልካልኛለች፣ ግን አሁን አይደለም ትንሽ ቆየት ብሏል። ፎቶ እሷ ናት የላከችልኝ ሁሉ። ስለዚህ record ኡንም እንድታሰሚልኝ ይፈልግም።
እሺ record ኡን አሰማለሁኝ። ለአንቺ ጥያቄ ያለኝ የዛን ዕለት በጓደኛሽ ቤት ፎቶ ሲለጠፍ ስታስለጥፊ ጓደኛሽ ቤት ሲጠይቁሽ ዛሬ እንደላከችልሽ ተናግረሽ ነበር። Record አለኝ ብሏል ጆከር።
አዎ ተናግሬያለሁ። አናዲ ሰድባይ ስለሰደበችኝና ልጆቿን እኔ እየረዳሁላት ነበር ስላለኝ እሷ ማናትና የኔ ልጆች የምረዳው የኔ ልጆች
ልጆቿን ሳይሆን ለልጆቿ ማሳደጊያ ኢትዮጵያ ችግርተኛ ስለሆነች እኔ እልክላት ነበር ነው ያለችው አይሻ።
አይደለሁም ያኔ እሱ ደግሞ ላክ ሳትልልኝ ነው ምልክላት ያለው ውሸቱ። ላክ እንኳን ላክ ሳልለው ቀርቶ ላክልኝ እንኳን ብየው ቶሎ አይልክም ብሎኝና።
እሺ ግን አይሻ ብር ልካልሻለች ከራሷ አንቺን ለመርዳት አይሻ ብር ልካልሽ?
ለእሱ ሰጥታው እንዲሁ አላውቅም። ለእሱ ሰጥታው እንዲሁ አላውቅም። ለእኔ እኔ
ለእሱ ሰጥታው ከሆነ ለእሷ ላኩላት የማለት መብት የላትም። ለእሱ ሰጥታው ከሆነ ለራሷ ከኔ ከራሴ ልኬላታለሁ ነው ያለችው። ከራሴ።
አላውቅም። እኔ አላውቅም። እንኳን ልልክልኝ እኔ አላውቅም።
ቆይ እስኪ አይደለም።
እሺ አሁን የሰይድ ተራ ነው።
እስኪ ቆይ አሁን ጨረስሽ አንቺ? በመጀመሪያ ደረጃ እኔ እንደው አሁን ነገራቶችን አጠር አድርጌ ለማስቀመጥ ያክል ነው እንጂ ነገራቶችን አጠር አድርጌ ለማስቀመጥ ያክል ነው እንጂ የእኛ ጉዳይ በህግ የተያዘ ስለሆነ መፍትሄ የሚያገኘው በህግ ነው።
ጨርሰሻል አይደል ራህመት?
እዚህ ቦታ ላይ ምንም አይነት መፍትሄ የለውም። የመጀመሪያው ነገር ይሄ ነው። ነገር ግን አንቺ ላነሳሽው ነገር አንዳንድ point ኦችን እኔ ማንሳት እፈልጋለሁ። በእኔና በአንቺ መካከል ስላለፈው ነገር እንደ አንቺ ስላልሆንኩኝ ነገራቶችን እኔ ውጭ አውጥቼ አልናገርም። ገብቶሻል? በእኔ በባልና በሚስት መካከል ያለፈን ነገር እኔ እዚህ ሚዲያ ላይ ወጥቼ አንቺ እንደዚህ ነበርሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብዬ የምናገርበት ምንም አይነት ነገር የለም። አልፈልግም። እኔ ያንን አንቺ እንደፈለግሽ ተናገሪ፣ ችግር የለውም። እኔ ያንን እችላለሁ፣ ምንም ችግር የለውም። ነገር ግን አንዳንድ ጊዜ እኔ በጣም የምገርሙ ሰዎች ናቸው። በጣም አስመሳይ ማለት እኔ ምን አይነት ሰዎች ጋር እንደሚገጥመኝ ራሱን አላውቅም። አሁን የአንቺ ፍላጎት እኔ እንደምረዳው ከሆነ የአንቺ ፍላጎት ገንዘብ ለምን አልሰጠኝም ነው። ጥር ባለ አማርኛ 8 ዓመት ሙሉ ቆይተን ፈቶኛል፣ ከሜዳ ፈቶኛል፣ ገንዘብ ለምን አልሰጠኝም ነው። ገንዘብ ነው የምፈልገው፣ خلاص ሌላ ነገር አይደለም። ይሄ ግልጽ ነው። አሁን አንቺ የፈለግሽው ገንዘብ ነው። እኔ ደግሞ ስፈታሽ በነበርኩበት አቋም ነው እንጂ እኔ የምጠየቀው አሁን ባለሁበት አቋም አይደለም እኔ የምጠየቀው። በዛ ሰዓት አንቺና እኔ በተለያየንበት ሰዓት በነበረን አቋም ነው እኔ የምጠየቀው። 8 ዓመት ደግሞ አይደለም። እንዴት አይነት ውሸት ነው የምትዋሺው አንቺ? እንዲህ ውሸቱ እንኳን በልክ አታድርጊውም። ሱመያ ሰይድ እኮ ነው የተጋባና የተረገዘችው። የሱመያ ሰይድ ስንት ጊዜዋ ነው? አሁን እድሜዋ ስንት ነው? እስኪ እድሜዋን አንቺ አስቀምጪ እስኪ ስንት ነው እድሜዋ? እና ተው፣ ጥሩ አይደለም።
ራህመት የልጅሽ እድሜ ስንት ነው? የመጀመሪያ ልጅሽ እድሜ ስንት ነው?
አሁን 10 ዓመቷ፣ ታህሳስ 9 ዓመቷን ጨርሳ ወደ 10 ገብታለች።
10 ዓመቷ።
ስለዚህ የትዳራችሁ 10 ዓመት ነው ማለት ነው።
2016 January 9 ላይ ነው የተወለደችው። ሂሳብ ስሩት።
በፈረንጅ ነው አይደል?
2016 January 9 ላይ የተወለደችበት ነው። የተጋባን
9 ዓመቷ ነው።
በተጋባን ወር ነው የተረገዘችው። ገብቶሻል? ከተፋታን ስንት ዓመታችን ነው? ከተፋታን ስንት ዓመታችን ነው?
2 ዓመታችን ጥቅምት።
ስለዚህ አንቺ እንኳ ባልሽው እንሂድ ከተባለ 7 ዓመት 6 ዓመት ነው የቆየነው በትዳር ማለት ነው። ውሸት ጥሩ አይደለም። በመጀመሪያ ደረጃ አንቺና እኔ ሲጀመር ተጣልተን ያለ ነው። አስለን አስለን ተጣልተን ያለ ነው።
ስንት ዓመት?
አንቺና እኔ ታምም በዛ ሰዓት የመኪና accident ደርሶብኝ፣ በመኪና ግጭት ደርሶብኝ እኮ ሂደሽ አንቺ በዛ ሰዓት በቃ ያለውን ነገር አንተም ያለው ነገር ይሻልህና ከዛ በኋላ መፍትሄን ትፈልጋላችሁ ብሎ ነው የመጣችሁ ተመልሰሽ። እኔና አንቺ ጸብረን በዛ ሰዓት አማር ሲወለድ እኔ ቤት አለሁ ነበርኩ። አማር ሲወለድ
ራህመት እየመለስሽለት ጥያቄ።
9 ወር ሆኖኝ፣ 9 ወር ሆኖኝ ነው የሄደው ወደ አዲስ አበባ።
አቷሺ አስለን እኔ አንቺ በተወሰነ መልኩ በእርግዝናው ላይ እያለሽ ነው ከዛ ቦታ ላይ የሄድኩት የለሁም። ገብቶሻል? እና ዞሮ እኔ አሁን ጠቅለል ባለ መልኩ አንቺ ባወራሽው ልክ እኔ ማውራት አልፈልግም። አንቺ እኔን ዝቅ አድርገሽ በተናገርሽው ልክ አንቺን ዝቅ አድርጌ አልናገርሽም፣ social media ላይ ማለት ነው። ግን አታስመስሉ አጭሩን ነገር፣ ምክንያቱም የእኛ ጉዳይ ህግ ቦታ ላይ ስለደረሰ የሚቋጨው በህግ ነው። ችግር የለውም። ህግ የሚሰጣችሁን መፍትሄ ይሰጣችኋል። ያ ነው። ግን እናንተ social media ላይ መተን በ social media ላይ እኛ
አንዴ ልንገርህ ወንድሜ ሰኢድ፣ እሷ ለማለት የፈለገችው ስለ ፎቶ ስለለጠፈችው እሱን በህግ ትጠይቃታለህ። እሱ ስለ እሷ አላነሳችም። እሷ እያለች ያለችው የዛለትኛ እንትና ለአይሻ 8,000 ድርሃም ስለተሰጣት ሁላችንም እያልን ነበር። 8,000 ድርሃም ስለተሰጣት ቀንታ ነው የመጣችው። እንደገና አይሻ ደግሞ እኔ ለልጆቿ ማሳደጊያ ተቸግራ እኔ እልክላት ነበር ስላለች እሷ መምጣት ስላልቻልኩኝ live record ኡን ስላየው ስሜ ይጥራልኝ፣ እኔ ከአይሻ 5 ሳንቲ ተልኮልኝ አያውቅም። ልክ ያለው ካለች ደረሰኝ ታምጣና ልክፈላት፣ ስሜ ጠፍቷል፣ የኔም ሀቅ ይውጣ፣ የኔም ስም ይጥራልኝ ብላ ነው የመጣችው እንጂ ስለ ፎቶ ስለጠፈችው እሱን በህግ ትጠያየቃላችሁ። እሱን ታውቃለች። እኔም ነግሬያታለሁ።
በቃ አሁን የዛ ጉዳይ እንደዛ ሆኖ እያለ እሷ ደግሞ አይሻ ልክ የነበረ ብላ ስለምታወራው ነገር እኔ በመጀመሪያ ደረጃ ራህማ የመጨረሻ ከሃዲ ሰው ነሽ አንቺ ራሱ በጣም ከሃዲ ማለት ነው። እኔ አንቺን ሰይድ ብር ቸግሮኛል ብለሽም አታውቂም። ላክልኝ ብለሽ እንደው ጭራሽ ላክልኝ ብዬው ራሱ አይልክም። እኔ በራሴ ስንት ነገር ሁኜ ስልኬን ሽጬ በዛ ብዬ ነው ያሳደግኩት እያልሽ ለምታወሪው ነገር ያንን ተይው ኢንሻአላህ። እኔ በአሁን ሰዓት ይሄ ይሄ ነው ብዬ የምለው ነገር ስለሌለኝ አላህ ያንን ይተሳሰባል፣ ችግር የለውም። አንቺንም እኔንም ሂሳብ የምንሰራበት ቦታ አለን። ነገር ግን ስለ ልጆቹ በአሁን ሰዓት አንቺ የምታሽቃብጪው ምን አገባሽ? ልጆቹ ያሉት እኔ ቤተሰቦች ጋር አይደል እንዴ? እናንተ እንደምታወሩት በእናንተ ልክ እኮ አይደለም ነገሩ። ምን አገባሽ? ረዳው አልረዳው ያስቀመጥኳቸው እኔ ቤተሰቦች ጋር አይደለም እንዴ? ምን ቤት ነሽ አንቺ? ምን ቤት ነሽ? ከፈለግሽ እንደ እናት አንቺም የመጠየቅ ሀቅ አለብሽ፣ ጠይቂ። እኔ ምን አድርግ ነው የምትይኝ? ምን አድርግ ነው የምትይኝ? ምን አግብቶሽ አንቺ ልጆቼ ተቸግረዋል ብለዋል ብለዋል እንዴ? Social media ላይ ታገኝሻቸው ራበን ሲሉ ሰማሽ? ምን ቤት ነሽ አንቺ? ምን ቤት ነሽ ነው ወይስ እኔ አውጥቼ ሚዲያ ላይ መጣል አለብኝ? እኔ በጣም ግራ የሚያጋባ እኮ ነው የእናንተ ነገር ራሱ ወላሂ እኔ በጣም በጣም የምገርሙ ነገራቶችን ራሱ እንደው ለፍርድ ራሱ ለማቅረብ የማትመቹ በጣም ጥምም ያላችሁ የተጣመመ መንገድ የምትከተሉ ሰዎች ቢኖሩ እናንተ ናችሁ። እኔ በየወሩ አንቺን ላኪ ብዬ ብር ጠይቄሻለሁ። ልጆቹን አንሺና ከቤተሰቦች ላይ ወደ ቤተሰቦች ውሰጂ ብዬ ጠይቄሻለሁ። እንዲህ ከእኔ የምትፈልጉ ነገር ምንድን ነው እናንተ? እንዲህ ነው ወይስ እኔ እንዲህ ምን እንዳደርግ ነው የምትፈልጉት እናንተ? በቃ ልጆችሽን ውሰጂ ልበልሽ? አንሺ ከቤተሰቦችና ወሰሽ የምታደርጊ ብታደርጊ ብዬ ልበልሽ? ምንድን ነው የምትፈልጊው ከእኔ? ስለ ልጆች
መልስ ስጪ ሲጨርስ አንቺ ልጆችሽ ተርበው ከሆነ ልጆችሽ ተራብን ያሉበት voice ካለ text ካለ ተናገሪ። ለምን ለልጆቹ ልኮ አያውቅም ስላልሽ ልጆቹ ቤተሰቦቹ ጋር ስለሆኑ፣ ስለዚህ ልጆቹ ተርበው ነው ወይ እንደዚህ ልትይ የቻልሽው? መልስ ትሰጪዋለሽ ሲጨርስ።
አሁን ያን ነገር እፈልጋለሁኝ። እኔ ቤተሰቦቼ ጋር ተቀምጬ እኔ ከዛ ሀገር ላይ እስክሪብቶ ሳይቀረው ለእነሱ እንትን የማደርገው ሰው ቁጥር ማለት ነው። ለልጆች ገብቶሻል? የሚፈልጉትን ነገር ልብሳቸውን፣ ጫማ ከዚህ ምልከው እኔ ገባ ነው እንዲህ ለምን ያስክ ለምን አልጠየከኝም ነው? እኔ ምን እንዳደርግ ነው የምትፈልጊው? ስለመቸገራቸው ስለማለታቸው እኔ እሺ፣ በአካባቢያችን ላይ እንዳለው ማህበረሰብ እንደዛ ሆነ ያድጋሉ። እዛ በተለይ አሜሪካ ትምህርት ፈለግሽው የተሻለ ትምህርት ይበስምራች እና አንዳንድ ጊዜ የምትሄዱበትን መንገድ በተወሰነ መልኩ አገናዝቡ እና የምትሄዱበትን መንገድ አቁሙ። አግባብ አይደለም። የመኪና አደጋ በእኔ ላይ መድረሱን፣ ቁራኛ ሆኜ የተወሰነ ጊዜ መቆየቴን፣ አንቺን የማስታመምሽን እንደ ትልቅ ነገር አድርገሽ የምታወሪ ከሆነ ቀጥይበት፣ አውሪ፣ ችግር የለውም። እኔ ግን ስለ አንቺ ምንም የማወራው ነገር የለኝም፣ አላወራም።
ይቆራረጣል።
ነገ ጠዋት እኔ ለልጆቼ አእምሮ ላይ
ኔትወርክ
እሺ፣ እኔ ልጆቼ አእምሮ ላይ የሚቀር ነገር ነገ ጠዋት
አሁን ተስተካከለ።
እና እኔ ነገ ጠዋት ልጆቼ አእምሮ ላይ የሚቀር ነገር በ social media መናገር አልፈልግም። ገብቶሻል? አንቺ የመጣልሽ ነገር አውሪ፣ ችግር የለውም። እኔ ነገ ጠዋት የነገር ተቀርጾ ተቀምጦ ልጆቼ ጭንቅላት ላይ ጠባሳ ሊሆን የሚችል ነገር መናገር አልፈልግም። ታሞ ማስታመም፣ accident፣ መታመም፣ መዳን፣ ሞት በሰው ልጅ ላይ የተደነገገ ግዴታ የሆነ ነገር ነው። ገብቶሻል? አንቺ አወራሽ ብዬ በአንቺ ልክ እኔ አላወራም።
የልጆቼ እናት አስታማሚ ናት ብለኸኛል። በ social media ገና 1000 ብር ለፓስፖርት ማውጫ ተሰጥቻለሁ ብለሃል። የሰጠኸው አልካድኩም፣ ሰጥተኸኛል።
ክደሽ ነበር እኮ፣ እኔ ደረሰኛለች ስል እኮ ነው አንቺ አመንሽው እንጂ ያንንም እኔ አንቺ ጋር ደርሼብሻለሁ።
ግን እኮ አሁንም
አንቺ እኮ ነሽ ፎቶዬን ሌባ ሁላ እያስባልሽ social media ላይ አዘቅዝቀሽ ስታሰድብኝ የቆየሽው አንቺ እኮ ነሽ። እኔ ራህማ ብዬ መጥቻለሁ። ልጆቿን አልረዳም ብዬ እኔ መጥቻለሁ። ለምን አትጠይቅም ብዬ እኔ መጥቻለሁ። Social media ላይ አንቺ እኮ ነሽ።
18 ዓመት እስከሆነው ድረስ ልጅ ማሳደግ ግዴታ ነው።
ራህመት፣ አንድ ነገር ልንገርሽ፣ የዛለት እሱ በፍጹም ስላንቺ አላወራም። አንድና አንድ ያለው ራህመትን ከዱ መተሽ ሰርተሽ ተለወጪ ብዬ ልጆቹን ቤተሰቦቼ ጋር አስቀምጬ እሷ መጥታ እንድትሰራ አገዝኳት። 1000 ድርሃም አገዝኳት። ያውም አልጨመረም።
የሚሰራውን አያሳውቅ ነበር። የሰው ንቄቱ ማለት ነው። የኒካ ሚስቱ ስለማያስመስለም ያኔ ንቄት ስላለው ስለናቀኝ ገንዘብ ስንት እንዲያለው ስንት እንደሚሰራ እንዴት እንደሆነ አያሳውቀኝም። ያ
የዛኔ የኒካ ሚስቱ ነበርሽ እንዴ? የዛኔ ተፋታችኋል already አይደል? የተፋታችሁት ሁለተኛ ልጃችሁን እርጉዝ ሆነሽ ነው?
15 ቀን ተፋትተን 15 ቀን አካባቢ ነው የተቀመጥኩት። ወዲያው ነው የመጣሁት። ግን በፊት እዛ በፊት የሚሆነው
ሁሉ ከተፋታችሁ በኋላ ነው ያመጣሽ።
አሁን
30,000 ብር ላኩ ያለው እንግዲህ አመጣኋት የሚለው ያ 30,000 ብር ነው። ያ 30,000 ብር ደግሞ
30,000 ብር ቀርቶ እኮ 30 ብር የሚሰጥሽ የለም ከፈተሽ። ምን አገባው ስለ አንቺ ህይወት?
ገንዘቤ ስላለኝ ሀቅ ስላለኝ ያው አንተ በጉልበት ዝም ብለህ ሰው ሀገርም ላይ ስለሆንክ እንደገና ሰው የላትም ብለህ ስለፈታኝ ነው እንጂ እንኳን 30,000 ብር ገንዘቤ ብዙ ነበረ። ግን ሰው ሀገር ላይ ስለሆንክ በጉልበት ስለሆነ
የምጠየቀው አሁን እንኳን አንከራከርም። እኔ አሁን የምጠየቀው በዛ ሰዓት በነበርኩበት አቋሜ እንጂ አሁን ሰዓት ባለሁበት አይደለም። እኔ አሁን አጭሩን ነገሩ እዚህም የሚያልቅ ስላልሆነ ምንም መዘራዘር አያስፈልግም። ግን እናንተን ጀዛችሁን አላህ ይክፈላችሁ። እኔ ሀቄን በእኔ ላይ ያለ ስሜ ስም ሰጥታችሁ social media ላይ ስሜን ለማጉደፍ እንደመጣችሁ የኔም ማንነት ለማውረድ ባልነበርኩበት ቦታ ላይ እኔም ባለ ስራ ለማድረግ social media ላይ እንደመጣችሁ ችግር የለውም። ማንም ሰው ነገ ጧት ሟች ነው። ገብቶሻል? ዛሬ እዚህ ያለ ሰው ሰማ ምን አለ፣ 2 ቀን 3 ቀን አየ ምን አለ፣ ማንም ጥፋተኛ ይሁን ማንም ያ ያልፋል፣ ችግር የለውም። እኔና እናንተ ግን እኔ አበደን አውፋ አንባባልም።
ኧረ እኔ የምፋረድ ያለው በምድር በሰማይ ቀርቶ በምድር ነው።
እና አንቺ
ራህመት እንደዚህ ብለሻል። አንቺ ለልጆቹ አይልክም ቅድም አይደለ? ለልጆቹ ልጆቹን አይረዳም አልሽ። ልጆቹን ከሆኑ እንደ ይላክ አይላክ በምን አወቅሽ?
ፎቶ ላይ ልክም
ልጆቹ ተራብን ብለዋል ወይ? እሱን ብቻ ብታስረጅን። ዋናው ልጆቹ ስለሆኑ።
መራብና ከመራብ አይደርሱም፣ አይረባቸውም። አልሐምዱሊላህ ያኔ ከዚህ አይደርሱም፣ ግን ቶቶለ እንደማይልክላቸው እርግጠኛ ነኝ።
አይደለም። እኔ ጥያቄ
ማን ነገረሽ?
እኔ ጥያቄ፣ ቆይ አንድ ጊዜ እስኪ ነው ይቅርታና ጥያቄ፣ ምን አገባሽ አንቺ? ያሉትን የቤተሰቦች ጋር የምጠየቀው እኔ፣ አንቺ ምን አገባሽ? እሺ ምሳሌ የልጆቼን ልላክ አላክ ምንስ አሳወቀሽ? ምንስ አገባሽ? እኔ ነኝ እየተወጣ ያለሁት፣ ልጆቼን እያሳደግክ ያለሁት እኔ ነኝ። ምን ቤት ነሽ አንቺ? ንገሪኝ እስኪ።
ራህመት፣ አንቺ ስትልክ ያለሽ ወይስ አትልኪም?
ያው እንደሱ በብዛት አልፎ አልፎ እልካለሁ።
እሷማ ትልካለች።
No፣ ለልጆቿ ነው።
እሷ እኮ ልጅ ወልዳ
ለምን እልካለሁ እልካለሁ። ያኔ ብቶቶ ላልክም እንጂ ቆይቼ ቆይቼ እልካለሁኝ። የእናት ሀቅ አለብኝ። ለምን? አዎ እልካለሁ። አዎ።
ትልካለች እሷ ለልጆቻችሁ ቤተሰቦች።
ስንት ጊዜ ልከሻል? ስንት ጊዜ ልከሻል? ቆይ ቆይ፣ ስንት ጊዜ ልከሻል?
መቼ አሁን ከ8 ቀን በፊት ቢሆነው አንዴ ልክ ያለው 17,000 ብር።
እሺ ሌላስ?
ከዛ በፊት ደግሞ አንዴ 10,000 ልክ ያለው።
እሺ ከዛስ?
ከዛም በኋላማ ገና አዲስ ስለመጣሁኝ እኔ ቶሎ ቶሎ ብዬ ሰርቼ ወደ ልጆች ወደ ሀገሬ መግባት ስለምፈልግ፣ ልጆችን በእጄ ማሳደግ ስለምፈልግ።
ስለዚህ አታሽቃብጫ። አንድ ጊዜ 10,000 ብር፣ አንድ ጊዜ 17,000 ብር ልከሽ አታሽቃብጪ። ለእነዚህ ልጆች ምን
ቤት ስለገዛሁኝ ቤት ስለገዛሁ ወዲያ ስላለብኝ ነው ያላኩላቸው።
ስለዚህ አንቺ የራስሽን ህይወት እየኖርሽ ነው። አንቺ የራስሽን ህይወት እያመቻቸሽ ነው። እኔ ግን ለልጆቼ እየኖርኩ ነው። እናቱ እንደ አታሽቃብጪ። እንደዚህ ያለሽ 30 ቦታ ላይ እየሄድሽ በ2 ዓመት ከምናምንሽ 20 ምናምን ሺህ ብር ልከሽ ልክ ያለህ ብለሽ ታወሪያለሽ። እኔን አላከም ብለሽ እኔን የመውቀስ ሞራል አለሽ አንቺ?
ሁለት ገና አንድ ዓመት ከምናምናቸው ከአንተ ቤተሰቦች ከልጅ
ጭንቅላት አለሽ። ያንን ተይው፣ መጠየቅ ይቻላል፣ ችግር የለውም። ያንን መጠየቅ ይቻላል። አንቺ ሞራል አለሽ አሁን የመጠየቅ እኔን?
ከእኔ ቤተሰቦች
አለሽ። በዚህ ቦታ ላይ ትንሽ ብለሽ ጭንቅላትሽን አይወቅስሽም? 20 ምናምን ሺህ ብር በዚህን ያክል ጊዜ ልከሽ አሁን አባታቸው ገንዘብ አይልክም ብለሽ ለማውራት ትንሽ አይከብድሽም? አይቀፍሽም? እኔ በራሴ ቤተሰቦች ራሴ ነገራቶችን የተዋጣው እያሳደግኩ እኔ እኮ አንድ ጊዜ የምልከው ብር ነው።
ሀብታም ሀብታም ከሚያጫውትህ ለልጆች እርዳ ነው። አሁን 8,000
አንድ ጊዜ የምልከው ብር ነው። 30,000 ብር እኔ ከላኩኝ አሁን 2 ወር አይሞላኝም። 30,000 ብር ገብቶሻል? አንቺ በ2 ዓመት ከምናምን እና 20 ምናምን ሺህ ብር ላኩ የምትይውን እኔ 30,000 ብር 2 ወር አይሞላኝም። 2 ወር አይሞላኝም። 30,000 ብር ከላኩ ደረሰኝ ልክልሻለሁ ከፈለግሽ። ምን ቤት ነሽ አንቺ? አስራ እኔ አንቺ ማሳየትም አይጠበቅብኝም እንዴ። ልላክም አላክም ምንም አይመለከትሽም። አንቺ እየኖርሽ ያለሽ የራስሽን ህይወት፣ ቤቴን እየሰራሁ ነው እያልሽ ነው። ቤቴን እያመቻቸው አዲስ ስለሆንኩ ቤቴን እየሰራህ ምን እያልኩ፣ ያው የራስሽን ህይወት እያመቻቸሽ ነው። አዎ ልጆቹን ሳትተሻል፣ ግን አልጠየቅኩሽም። ጭራሽ ባስ ብለሽ ደግሞ እኔን ትጠይቂያለሽ አንቺ መጥተሽ እንዴ።
2 ዓመት ከምናምን ከአንተ ቤተሰቦች ተቀምጠዋል። ከኔ ቤተሰቦች አይደል እንደ የኖሩት?
ከአንቺ ቤተሰቦች ነው እንደውልላቸው። ማን ነበር ሲልክ የነበረው?
እኔም እልካለሁ።
እህቶች ጋር እያሉ ማን ነበር ሲልክ የነበረው?
እኔም እልክ ነበር።
ማን ነበር ሲልክ
እኔም እልክ ነበረ እዛ እያሉ።
እኔሳ አንቺ ተላኪ አትላኪ አላውቅም። እኔሳ እልካለሁ አልልክም?
ምንም አልጠይቅም። ማመን አስጠየቀኝ?
እንዴ!
ስለዚህ ስልካቸውን
ለሀቅ ኑሪ ራህመት። እንዴት ያለሽ እህቶችሽ ይነግሩሻል።
እዛ እህቶች
ሀቁን ተናገሪ። ለሀቅ ነው።
እኔ ስለሱ አላነሳም ነበረ።
ወላሂ በጣም ቀላል ነው።
እኔ ስለሱ አላነሳም። አሁን
ወላሂ በጣም ቀላል ነው። እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው። አሁን እዚሁ ላይ እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው።
ይሄን ያህል በራሱ ይተማመናል። የእህቶቿን ስልክ እዚህ ጋር ታምጣ፣ ይኸው እዚህ ጋር ደውዬ ላሰማ እልክ ነበር አለ።
ራሱ አሁን ከአማቶቼ ቤት ሆነው እኔ ላከ ወይ ምናምን ብዬ አማቶቼን አልጠይቅም፣ እፈራለሁ። ግን
አታሽቃብጪ፣ ውሸት።
ልጄን እጠይቃለሁ።
ይኸውልሽ፣ let me tell you፣ ስለ ቤተሰቦቹ ጋር አያገባሽም። አንዴ already ልጆቹን እሱ እንዲያሳድግ ከሰጠሹ በኋላ ቤተሰቦቹን እየላከ ነው ወይ ብሎ መጠየቅ ይሄ አስፈላጊ አይደለም። ልጆቹ ቸገራቸው፣ ቤተሰቦቹ የእሱ ቤተሰቦች ደውለው አንቺ ጋር ልጆችሽ ተቸገሩ ብር ላኪ ሲሉሽ እንዴ አባታቸው አይልክም እንዴ ብልሽ የዛኔ ትጠይቂያለሽ እንጂ ከመሬት ተነስተሽ ቤተሰቦቹ ብር ሳይጠይቁሽ እነሱን ይሄ መጠየቅ መሆን የለበትም። አንድ ሁለተኛ ነገር እዚህ ጋር የሚያሳየው ምንድን ነው? ባልና ሚስት የኖራችሁትን ኖራችኋል። አንድ ቤት በነበራችሁ ሰዓት ምንም ይሁን ምን አልፏል። ያ ከወጣችሁ በኋላ ከዛ ትዳር okay፣ እንደ ሴት ባልሽ ሌላ ሴት ጋር ሲሄድብሽ ያማል። ሴት ነኝ፣ ህመምሽን እረዳዋለሁ። Like አንቺ ያደረግሽውን ነገር መቁጠር የለብሽም ራህማዬ። ምክንያቱም የምናደርገውን ነገር የምናደርገው ለራሳችን ብለን ነው። ገባሽ? ያስታመምሽውን አደጋ በደረሰበት ሰዓት ምናምን ምናምን አንቺ ጥሩ ሰው ስለሆንሽ ነው። ስለዚህ ከፈጣሪ ታገኘዋለሽ። ግን እሱ ዱባይ ከመጣ በኋላ አይሻን አግብቶ አይሻ የሚያናድደው ነገር አይሻ የእሱን ስልክ ወስዳ አንቺን እውነት እንዳልሽው አይፈልግሽም እያለች ትሰድብሽ ከነበረ በጣም ነውር ነው። ይህንን ሊያስቆም ይገባ ነበር የሚያውቅ ከነበረ ሰኢድ። ለምን ምንም ቢሆን ወልዳችኋል። የልጆች እናት የልጆቹ እናት ነሽ።
እኔ አሁን እኔ አሁን
የወለደ ሰው ተለያይቶ አይለያይም። ከዛ ውጭ
እኔ አሁን ሀቢባ አንደኛ ነገር አይሻ ጋር ረጅም ጊዜ አልቆየንም። እንደነገርኩሽ ከ3 እስከ 5 ወር አካባቢ ድረስ ነው በትዳር ላይ የቆየ ነው። በዛ መካከል ላይ ምን ይፈጠር ምን ይካሄድ፣ እኔ ስታስቢው አንቺ እኔ ምን ሰው አይደለሁም እንዴ? እኔ የእነሱ ሱመያ ሰይድና አማር ሰይድ እናት ነበርሽ እኮ። በአሁን ሰዓት አንቺ ደረጃሽን ዝቅ አድርገሽ ስትመጪ ነው እንጂ እኔ እኮ የልጆች እናት እኮ ነሽ። እኔ ተቀምጬ ላሰድብብሽ የምችለው ምንም አይነት ምክንያት የለም። ነገ ጧት እኮ ሱመያ ሰይድ እናቴ ብላ አንቺ ጋር ነው የምመጣው። አማር ሰይድ እኮ እናቴ ብላ አንቺ ጋር ነው የሚመጣው። በምን አይነት ስሌት ነው አንቺ ላሰድብ የምችለው እንዴ? በምን ስሌት? እና ደግሞ ብር ልክ የነበረ ብላለች ካለች እኔ ብር ልካለች እያልኩ አይደለም። አንሻን መጠያየቅ ያለባችሁ አንቺና አንሻ እንጂ እኔ አይደለሁም። ለእኔ ልጆች ደግሞ ከእኔ ጎሎብኝ ሰው ልኮላቸው አያውቅም። ልኮልኛል የምትይው ሰው ካለ አቅርቢ። እኔ ልቸገር፣ እኔ ችግር ውስጥ ልግባ እንጂ ቅድሚያ ማድረግ የሚገባኝ የምችለው ነገር ሁሉ ልጆቼንም አድርገው። ግን ከሃዲ ነሽ አንቺ፣ ምንም ጥርጥር የለውም። ይሄ ጭራሽ እንኳን አይደለም ያንን ሁላ ነገር ሙጥጥ አድርገሽ ክደሽ ላክ ተብሎ እንኳን የማይልክበትም ሰዓት አለ ያልሽን ውስጥ ተዋሪ ነበር። እንዲሁ ለአላህ ብለሽ እስኪ እንዲሁ አንቺ እንዲሁ እኔን ሰይድ ብር ላክልኝ ብለሽኝ እንዲሁ እኔ የለኝም ብር አልክልሽም ብዬሽ አውቃለሁ? እስኪ አንቺ ተናገሪ እስኪ እንዲሁ እኔ አልክም ብር የለኝም አሁን ብዬሽ አውቃለሁ?
አንድ ጊዜ ደሴ በጦሩ ትንሽ አባራ አድርጎ ብር ላክልኝ ብዬው እሺ ነገ ደሴ ሄደሽ አውጭ ምናምን ብሎኝ ሄድኩኝ። ሂጄ በጣም ወረፋ ነበረ ባንክ ቤቱ። ተገትሬውዬ ያ ሰልፍ እንደዛ ሁኜ ተገትሬውዬ ስገባ አካውንቴ ሲታይ ባዶ ነው። ባዶ እኮ ነው አካውንት ሲሉኝ ወጣሁና በጣም አልቅሼ ደወልኩለትና ብር እኮ የለውም አካውንቴ ሳታስገባ ነው እንዴ ብዬ ስለው የራስሽ ጉዳይ፣ መጀመሪያም check ሳታረጊ ማን ያለሽ የራስሽ ጉዳይ እንዲሆንሽ ሁኒ ብሎ ጆሮዬ ላይ ዘጋብኝ። እስኪ እንደዛ ማለት ነበረበት። አይ check ሳታረጊ ነገ አስገባልሻለሁ ማለት ነው እንጂ ያለበት እንደዛ መሳደብ
ቆይ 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 ቆይ፣ ጥያቄ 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 አይደለም። ቆይ አሁን አንቺ ሌላ እንትንሽ ነው የምትዋደው። ጥያቄ በዛ ሰዓት ሄጄ አካውንቴ ላይ ሳይገባ አገኘሁት አልሽ።
ምን የጨረስሽ?
ያንን ብር ተመልሰሽ ወስደሻል አልወሰድሽም?
አልተመለስኩም። አንቺ ጓደኛ ነሽ ሲራጅ ነው የሰጠኝ በሌላ የዛን ጊዜ ስንት አንቋሸህና ተሳድበህ ከጆሮ ላይ ዘግተህ እንዲያደቡ በስልክ ብለህ
ስለዚህ ብሩን ወስደሻል። ተመልከቱ ተመልከቱ። አንቺ እዩ point ኡ ሌላ፣ የምታወሪው ነገር ሌላ። አሁን ብር
ጥያቄው ብሩን ወስደሻል አልወሰድሽም ነበር ያለሽ ጥያቄው።
በቃ ጥያቄው ግልጽ ነው።
ከሱ ሳይሆን ከሌላ ሰው ነው የወሰድኩት። ያን
ታዲያ ሸሲራይ ማን አዘዘው? ማናንም ብር የላከው ሸሲራይ?
ለዛ ሰው ማን ብሩን እንዲሰጥ አዘዘው? የእሱ ጓደኛ ከሆነ
እኮ ላክ ሳትለኝ ነው እምልክላት ያለው ነዋ። እንኳን ላክ ብየውና እንኳን ሳይልክ በስነ ስርዓት አይሰጥም።
እንደ ወላሂ አንቺ ማለት ነው አንቺ እንደ ይሄ ምላስሽን አላህ ይፋረድሽ። እኔ እኮ አንቺ በጁንታው ሰዓት እኮ አንቺ ጊራና ተቀምጠሽ እኮ እኔ ከደሴ ገበያ አስገብቼ እኮ አንቺ ሳትጠይቂኝ እኔ ጊራና ማስመጣልሽ ሰው ነኝ እኮ እዛ እያለሽ ማለት ነው። እዛው እያለሽ አንቺ እኔን ሳትጠይቂ ገበያ አስገብቼ እዛ ማመጣልሽ ሰው ነኝ እኮ። እኔ እኮ አሁን ጥያቄ አጭር ነበር። ብር ላክልኝ ብለሽኝ አስለን ብር ላክልኝ እስከምትኝ አልጠብቅም እኔ አስለን መቼም ቢሆን ግን እንደው ከመሰለሽና ካልሽ አንቺ ሰይድ ብር እፈልጋለሁ ለልጆቹ ብለሽኝ አልክም ብር የለኝም ብዬሽ አውቃለሁ አላቅም ነው። አጭር ጥያቄ ነው። በቃ አጭር ጥያቄ ነው ይሄ። አዎን ብለኸኛል ወይም አላልከኝም ነው። ከላስ መልሱ።
ራህመት ጥያቄውን መልሽ።
ምንድን ነው ያለው?
ጥያቄው አንቺ በህይወትሽ አብረን በነበርን ጊዜ ብር ላክልኝ ብለሽ ጠይቀሽኝ እምቢ ብዬሽ አውቃለሁ? ሳትጠይቂኝ አልነበረም ስልክልሽ የነበረው ነው ጥያቄው።
ሳልጠይቀው ልኮ አያውቅም። ላክ ብየው ምን የጨረሽ ልቶቶሎ ነው የምጨርሽው ብሎ በፈለገ ሰዓት ይልካል።
ጥያቄውን በትክክል መልሽ። ብር ላክልኝ ብለሽ
እኮ ላክ ሳልል ልከህ አታውቅም። ግን ለምን ምን ጊዜ ጨረሽው ብለህ ተሳድበህ መሬት የለን እህል የምሸምተው በይ
አልሰጥም ብዬሽ አውቃለሁ ነው ጥያቄው። እኔ አልሰጥም ብሎሽ ያውቃል?
ኧረ አላህ ኧረ እኔ
አልሰጥም አይልም፣ ግን ቶሎ አይልክም።
ይኸው በቃ አሁን አንቺ እኔ የምፈልገው ከአንቺ አልሰጥም አለማለቴን ነው። ሲቀጥል ደግሞ መሬት የለን ምን የለን ብዬ እኔ ካፌ ወጥቶ አያውቅም፣ ተናግሬ አላውቅም። ያልተናገርኩትን ነገር ማታምጪ ወላሂ።
እኔ ነኝ እህልም ምንም ስለምሸምትበት ቶሎ የሚያልቀው ለዛ ነው ብዬ ለምኜ ነው የምልክ።
እኔ ሲጀመር ለምን ጨረሽ ብዬም ጠይቄ አላውቅም። አትዋሺ፣ ጥሩ አይደለም። ዛሬ አሁን አንቺ social media ላይ መጣሁ ብለሽ ውሸት ማውራት ጥሩ አይደለም፣ አግባብ አይደለም።
እኔ አሁን ጥያቄ ጠይቄሽ የነበረውን ጥያቄ በትክክል መልሰሽልኛል። ምክንያቱም ብር ሰይድ እፈልጋለሁ ብለሽ ጠይቀሽኝ እኔ አልክም ብዬሽ አውቃለሁ ነው የእኔ ጥያቄ። አይ ይልካል ብለሻል። خلاص እኔ ይሄን ነው የምፈልገው። ገብቶሻል? እንደዚህ በትክክል እንዲመጭ ነው የምፈልገው። ዝም ብለሽ ዙሪያውን የምትሄጂበትን መንገድ አይደለም። ለማንኛውም ሀይባ፣ እኔ አሁን አጭሩን ነገር ለመናገር አሁን እኔ እንዲሁ ነገራቶችን የእሷ ከእሷ በኩል ያለውን ትንሽ ልስማ ብዬ እንጂ የእሷና የእኔ ጉዳይ በዚህ የሚያልቅ ስላልሆነ ሀቢባ ወረቀቱን ልኬልሻለሁ፣ አይተሽዋል በዋትስአፕ።
አዎ፣ ግን ብትተወው ሰኢድ ብትተወው እናት ናት።
እኔ no, no, no።
ክሱን ብትተወውና ሰላም ብትሆኑ ገባ።
ሀቢባ፣ እነዚህ ሰዎች ለእኔ ምንጊዜም ጉድጓድ ከመማስ ወደኋላ ስለማይሉ ህግ የሰጣቸውን መፍትሄ ይስጣቸው። እኔ በህግ ሄጃለሁ፣ ፋይል ከፍቻለሁ፣ በሶስታቸውም ላይ ማለት ነው። በእሷም
በአይሻ እና በጓደኛዋ።
በጓደኛዋ በዛች በቲክቶከሯ ላይ ፋይል ከፍቻለሁ።
ጓደኛ የምታውቀው ነገር የላትም።
ጥሩ አይደለም። አንተ ትልቅ ሰው ነክ፣ ማሻላ ለልጆችክ ጀግና አባት ነክ። አይተናል ሁላችንም። የመጣብክን ክስ ሁሉ አንድ ማስረጃ የለም። ዝም ብሎ ስም ማጥፋት ነው። አይተናል ሁላችንም ሀቅ ካንተ ጋር እንዳለ። ስለዚህ አስተዋይ ነህ። እነዚህ ሴቶች የልጆችክ እናቶች ናቸው። አይሻም ብትሆን ራህመትም ብትሆን። ስለዚህ ይሄ በሰው ሀገር ላይ ሆነው በስደት ላይ እስር ቤት ቢገቡ ልጆች ይዘው በቃ ተው። እኔ ፋይሉን already link ኡንም ልከህልኝ website ኡን አይቻለሁ፣ ወረቀቱንም ፋይል የከፈትክበትን አይቻለሁ፣ ዋትሳፕ ላይ ልከህልኝ። ግን ደስ አይልም። በቃ አንተ ከነሱ ተሻልና አንተ ከነሱ
ሀቢባ፣ ሀቢባ፣ ለምን መሰለሽ፣ ለምን መሰለሽ ሀቢባ፣ ነገራቶች በዚሁ መፍትሄ የሚያገኙ ቢሆን እኔም ራሴ ብቶ ምን ማለት አልነበረም። ግን እነዚህ ሰዎች ውለው ባደሩ ቁጥር ሌላ ሰንሰለት፣ ሌላ መንገድ እየፈለጉ እኔን የሚጎዱበትንና
ሰኢድ፣ እኔ ቃል እገባልካለሁ ከደገሙት
ቆይ ልንገርሽ ሀቢባ፣ ሀቢባ፣ ወላሂ ስሙን አንስቼ አላውቅም። አሁን እሷ ይችኛይቱ አይሻ ገብታ በሚዲያ
ዘቅዝቀሽ ሌባ ሁላ አላስባልሽውም? ምን ሰረቀ?
ከዛ በፊት ስሙን አንስቼ አላውቅም ነበር። ግን አይሻ
ግን በጓደኛሽ ይኸውልሽ፣ ምንም ቢሆን አንድ ነገር ልንገርሽ፣ ባልሽ ነው፣ አብራችሁ ጊዜ ያሳልፋችኋል፣ አልተስማማችሁም፣ ወይም እሱ አጠፋብሽ፣ ጥሎሽ ሄደ፣ ሌላ ሴት ጋር ሄደ። ያሳዝናል፣ ልብ ያማል፣ ልብ ይሰብራል። ግን አልቅሰሽ ትተይዋለሽ፣ ለፈጣሪ ሰተሽ ህይወትሽን ትቀጥያለሽ። ሴት ነሽ፣ ሁሌም ተፈላጊ ነሽ። ባልሽ አንቺ ሳትበዲው እሱ በራሱ ከሄደ ለአንቺ የተሻለ ባል ፈጣሪ ይሰጥሻል። የተሻለ ባል ይልክልሻል ፈጣሪ በዳይ ካልሆንሽ።
ሀቢባ፣ ሀቢባ፣ አንድ ነገር እንደው እዚህ ቦታ ላይ ላስቀምጥና እኔና እሷ ከመለያየታችን በፊት በጣም ብዙ ምክር ነበረ መክራት የነበረባትን ችግር ይሄ ነው ብዬ social ማስቀመጥ አልፈልግም። ያን ችግር ግን እንድታስተካክል በጣም በተደጋጋሚ እሷን በጣም ብዙ ጊዜ ተናግሬ መጨረሻ ላይ ራሱ ከሳውዲ አረቢያ ወደ ኢትዮጵያ ልመጣ ነው ስትለኝ ራህማ የኔና አንቺ ትዳር አደጋ ላይ ነው፣ ችግር ውስጥ ነው ያለው። ከመጣሽ በራስሽ ፍላጎት፣ ከቀረሽም በራስሽ ፍላጎት። ምክንያቱም ኢትዮጵያ ከመጣሽ በኋላ ደህና ከምኖርበት ህይወት አምጥቶ እዚህ ቦታ ላይ እንደገና ሰርቼ ከምለወጥበት ቦታ ላይ አምጥቶ ፈታኝ እንድትይኝ አልፈልግም። ስለዚህ ከመጣሽም ከቀረሽም በራስሽ ሀሳብ ብዬ ሁሉ ተናግሬያለሁ። የሚገርምሽ ነገር መጀመሪያ ማለት ሳውዲ ራሱ እያለች እና እኔ የምሄድበትን መንገድ የማቅ በየትኛው መንገድ መሄድ እንዳለብኝም የማቅ ሰው ነኝ። ገብቶሻል? እኔ ዝም ብዬ በእውር ድንብሩ የሚሄድ ሰው አይደለሁም። ሰው የነበረብሽን ችግር በጣም በተደጋጋሚ ስናገር እንድታስተካክይ በጣም ብዙ ጊዜ ስነግርሽ በጣም ብዙ ስደክም ቆይቼ ራስሽም ያን ችግር ታውቂዋለሽ። ከዛ በኋላ ነው ወደ መላ ደረጃ ራሱ የመጣ ነው ማለት ነው። እና ነገራቶችን እንደው ዝም ብላችሁ እየመጣችሁ እዚህ social media ላይ ሰው ስለሰማን ብላችሁ የሰው ስም ለማጥፋት የምታደርጉትን ጥረት እኔ እናንተ ለሰው መማሪያ መሆን አለባችሁ። ወላሂ ነው የምልሽ። በቃ ለሰው social media ላይ ላለ ሰው መማሪያ መሆን አለባችሁ።
ለሰው መማሪያ ብለክ የልጆችክን እናት ተሳሳቱና እነሱን ህይወት ማበላሸት። አሁን እነዚህ ልጆች ቢታሰሩ አይሻ ልጇን ጥላ የት ነው የምትታሰረው? እሷም እንደዛው እስር ቤት ቢገቡ በሰው ሀገር ቢንከራተቱ አንተ ምንም አትጠቀምም። ያሳዝኑካል። ለምን አብራችሁ በልታችኋል፣ ጠጣታችኋል፣ አንድ ቤት ኖሯችኋል። አንተ ከነሱ በእውቀትም በሁሉ ነገር አንተ ትሻላለህ። ስለዚህ ይህንን ጊዜ ይቅር በላቸውና ደግመው ስምህን social media ላይ ለማጥፋት ከሞከሩ ትሄድባቸዋለህ በህግ።
አንዴ አንዴ ልንገርሽ አንቺ ሀይባዬ፣ እኔ ይቺ አይሻ በ social media መታ ስሜን ስላነሳኝ ነው እንጂ ከዛ በፊት
አሰሚልኝ ያልሽኝን ራሱን እዚህ ጋር ተናግረሻል። ያስታመምሽው ምናምን ምናምን ነው፣ ሌላ ነገር የለም ማለት።
አዎ፣ ግን ስሜን ከዛ በፊት ለእኔ ጉድጓድ ነው የሚምሱት ያለው ምክንያት ማለት ነው። ወላሂ ከልጆች ያገናኘኝ አይሻ በዚህ በ social media ላይ ልጆቿን እየረዳኋን ነበር ስላለች አሁን ነው እንጂ ስሙን ያነሳሁት። ከዛ በፊት በጭራሽ ሰላም መፈጠሩ ምን ትዝ አይለኝም። ትዝ የሚለኝ ለልጆቿ ሲደውል ብቻ ነው።
ችግርሽ ከአይሻ ጋር ነው እንጂ ከእሱ ጋር አይደለም ያለችው እኮ አይሻ።
እሷ ረዳው ካለች ታዲያ እሷን ነው እንጂ መጠየቅ እኔን ነው እንዴ? እንዴ እኔ ምን ቤት ነኝ?
ስሜን ያጠፋሉ ያለው ማለት ነው። እንኳን ወላሂ እኔ እሱን እንኳን ስሙን ላነሳ ከዛ በፊት ትዝ ብሎኛል።
ጓደኛሽስ live ላይ የእሱንና የአዲሷ ሚስቱን ፎቶ
እኔ ብያት እሷ የምታውቅ ነገር የላትም።
ወንድ ልጅ ነው።
ከእሷ ራስ ይውረድ። እኔ ብያት ነው። ምክንያቱም እንዴት
ለምን ነው የምወርደው? ለምን ነው የምወርደው?
ለእኔ ብያት ነው። ለምን መሰለሽ?
እንደ እንስሳ አንቺ ያልሻትን ዝም ብላ ትመራለች። አይምሮ የላትም። የሰው ሚስት ፎቶ ለጥፋ አብራ ሌባ ሁላ ሌባ ሁላ ማለት ምን ሰረቁ? የሰረቀ ነው ሌባ የሚባለው። By the way እሷ ይቅርታ ጠይቀዋለች already። So ግን አሁን አንተ እሱ ክሱን እንዲያነሳ እኛ ሁሉም እንጠይቀዋለን። አንቺም ይቅርታ በይው። ለማንም ሰው የልጆችሽን አባት ፎቶ የእሱን ሚስት ፎቶ ምናምን መላክ ነውር ነው።
እኔ ባዲያ መሆኑን ያወቅኩት ሲከዳኝ ነው ብዬሻለ። እኔ አንድ ቀን እንደ ባዲያ እንኳ አይቼው አላውቅም። እኔ እምነቴ በቃ ልክ እንደ ወንድሜም እንደ ባሌም እንደ አባቴም ሁለ ነገሬን አድርጌው የዋህነቴን አይቶ፣ አንዳንድ ጊዜ እኮ ገራም መሆን እናቱ ትመስሊውና ወደ ሌላ ሴት ይሄዳል የሚባለው እውነት ነው። እኔ ለሱ ወይ ወጣ ወይ ገባ ስንት ሰራ ከቸውም ታሞ እንኳ ሳለ እንደዛ አንገቱን ሲደፋ ወይኔ ሳውዲ አረቢያ እኮ ኑሬ በነበር ገድፈው ነበር እዚህ በመሆኔ እያልኩኝ እጸጸት ነበረ። ባዲያ መሆኑን እራሱ አላውቅም ነበር። ሲከዳኝ ነው ለካ ባዲያ ነበር።
ቀርቶ ተንኮላችሁ በቀረልኝ። ያን ቀና ማሰባችሁ ቀርቶ ተንኮላችሁ
አንተ እንዲህ እሾህን በሾህ እኮ ነው። አንተ ክፉ ስትሆን እኔም ክፉ ሆንኩ። አንተ የበደልከኝ ከእኔ
ምን አድርጌሽ? ምን አድርጌሽ እንዴ? መጋባት
እዚህ መጥተህ በሁለት እግር ሳትቆም እዚህ መጥተህ ሚስትህ አግብተህ ስታሰድበኝ አግብቻለሁ አግብቶ አላሉ ስለው ውሸት ነው አገባሁም እንኳ ብሎ እንትን አላለም። አግብቻለሁ ምን ታመጫለሽ ማለት ሰው ንቄት
ምን አድርጌ ላለው ብቻ ልንገረው፣ እንደ ሴት ስለምትወድቅ ባትወድቅ እሷ እንደዚህ አትንገበገብ።
በመውደድ አይደለም፣ መውለድ ይህ አንድ ቢሆን ብዬ ነው እንጂ መውደዱን ተይው፣ መውደዱን ተይው። መውለድ ይህ አንድ ቢሆን ልጆቼ የእንጀራ አባት እንዲያዩ ብዬ ነው።
አሁን እኮ ትልቁ ነገር ሰው ይጋባል፣ ካልተግባባ ይፋታል። ምክንያቱም አብሮ መኖሩ
እኔ ብቻ አብሬ ልኑር አልኩ። በአግባቡ በተለያየን ነው እንጂ እኮ እኔ አብሬ ልኑር አላልኩም።
እንዴት ነበር በአግባብ ማለት እንዴት ነው እንዴ? እኔ እኮ ግራ ገባኝ።
እዚህ አግብተሃል አሉ አልኩ።
አንዴ ልጠይቀው እኔ ሰኢድን። ራህመት፣ አንዴ ራህመት፣ አንዴ እድል ስጭኝ። ሰኢድ እንደዚህ እየወደዱ ከአይሻም ሆነ ራህመት
እኔ
ፈቀደልህ፣ አንተ ማስተዳደር አቅሙ እያለክ ሳትፈታቸው ማግባት አትችልም ነበር?
አይደለም ሀቢባ፣ አንድ ነገር አንቺ ትዳር ማለት አንቺ የህይወትሽ መሰረት ነው። ገብቶሻል? እኔ ነገርኩሽ እኮ ወላ አይሻ ሆነች ወላ ራህማ ሆነች፣ እኔ ማንም ይሁን ማንም መጀመሪያ አንቺ ትዳርሽን ትመሰረቻለሽ። ከዛ በኋላ በትዳርሽ ውስጥ ለሚፈጠረው ነገር መፍትሄ ለመፈለግ ጥረት ታደርጊያለሽ። ሰው ስህተቱን እያረመ ጠንካራ ጎኑን እያጠነከረ መሄድ ያለበት በትዳር ቦታ ላይ ሲገባ ማለት ነው። ነገር ግን ከጥፋቱ የማይታረም ሰው ከሆነ ምን ታደርጊያለሽ? ትልቁ ነገር ያን ነው። እኔ አሁን ስለ አይሻ ምስክርነት አይሻ ምን አይነት ሰው እንደሆነች ምስክርነት ከፈለገ በእሷ ያሉ ሰዎች እኔ 20 ሰው መደርደር እችላለሁ። አይሻ ምን አይነት ሰው እንደሆነች እኔ ስለ እሷ ሳልናገር እነዛ ሰዎች ብቻ እንዲናገሩ ማድረግ እችላለሁ። ከዛ በኋላ ሰው እኔ እኮ እሷን የእሷን ምንነት ሌላ ሰው መጥቶ ሲናገር እኔ ጋር ጥፋት አለ የለም የሚለውን ነገር ሰው ያውቀዋል በዛ ሰዓት። ገብቶሻል? አሁን እኔ ብቻዬን መጥቼ ስለምናገር ስለ እነሱ መልካምነት እንጂ ሰው በጭንቅላቱ የሚስለው ውስጣቸው ምን አለ የሚለውን ነገር እንትን አይልም። ገብቶሻል?
አረ ተረድተናል።
ራማ ግን
ለራስህ ብቻህን ራስህን በደንብ አስረድተካል። ሁላችንም ሀቅ እንዳለክ አይተናል።
አዎ እኮ ይኸው ያንም ሆኖ እያለ አሁን ነው እኮ ግን አሁን አንቺ በተወሰነ መልኩ ነገራቶችን ፊት ለፊት ያለው ነገር ፊት ለፊት ተነጋግረሽ እውነቱ እየወጣ ሲሄድ ሰው በተወሰነ መልኩ ግንዛቤው ተቀየረ ሊሄድ ይችላል። ነገር ግን አንድ ሰው ምሳሌ ምራማ ቢሆን ሂዳ በዛ እንደዛ ስታሰድበኝና ፎቶአችን አዘቅዝቃ እንደዛ ስታስደርገኝ የነበረው እሷ ብቻዋን ከአንድ ወገን ሂዳ ተናግራ ነው፣ ከኔ በኩል ያለው ስላልተሰማ ነው። ይችኛዋን መታ በየቦታ አሁን አንሻ ነገጧት ከአንቺ ቤት ወጥታ ሌላ ቦታ ላይ ገብታ እያለቀሰች ብትገባ ያለ ምንም ነገር ከኔ ምንም ነገር ሳይሰማ እኔን ይጨፈጭፉኛል።
ከሁለት ሌላ ቦታ ገብተው ከዚህ በኋላ social media ላይ ወጥተው ስምህን ካጠፉ ክሰሳቸው።
ይሄ ነው አሁን እየተፈጠረ ያለው።
አሁን ግን የአሁኑን ክስህን ግን ብታነሳላቸው ህዝብ
አሁን ብቻ ነው እንጂ ወላሂ ስሙን አንስቼ አላውቅም። አለቀሰኝ ቢሉ ደግሞ ለምን ፈታኝ ብዬ ሳይሆን ያለቀስኩት እኔ ልጆቼ ናፍቀውኝ፣ የልጅ ናፍቆት እሳት ነው። ልጆችን ብዬ እንጂ ያለቀስኩት እስከ ዛሬ ሳለቀስ የነበረው እሱ ለምን ፈታኝ ወይም እሱ ጥሎኝ ሄደ ብዬ አይደለም። ምክንያቱም ሰው ይጋባል፣ ይለያያል። በእኛ አልተጀመረም። ስለዚህ
እኔ እኮ ታዲያ እንደዛ አልሆነም እኮ።
ታዲያ ቆይ አንዴ ራህማ፣ በእናንተ እንዳልተጀመረ ካወቃችሁ አንቺና አይሻ እንዲህ ተንገብግባችሁ የሰኢድን ስም ለማጥፋት social media ላይ ለመውጣት
ሰው ተጋብቶ
ስሙን ለማጥፋት የመጣሁበት ምክንያት እሷ social media ላይ ምናሉ መሰለኝ ልጆቹን እሷ ይዛ እያለ ልጆቿን ችግረኛ ስለነበረች ጎዳና ተዳዳሪ እኮ አደረገችኝ። ጭራሽ ልጆቿን እያሳደግኩላት ነበር እያለ
እሱ አይደለም ከሰኢድ አፍ ነው እንዴ ታዲያ ይሄ ቃል የወጣው? ከአይሻ አፍ እኮ ነው። እሷን ነው እኮ መጠየቅ ያለብሽ። አንቺ ለእኔ ልጆች ብር ልከሽ ታውቂያለሽ ወይ? ለእኔ ብር ልከሽልኝ ታውቂያለሽ ወይ ብለሽ መጠየቅ ያለብሽ አይሻን ነው።
ባለቤቱን ካልናቁ አጥር አይነቀንቁ። ምናልባት ከሱ ተቀብላ ልካ እንዲሆነ ለምን
ከሱ ጋር ከሱ እያለች ቢሆን
እኔ ወሳኝ ወሳኝ የሆነ ነገር ላይ እንጂ በጣም ብዙ ነገር ላይ መልስ ያልሰጠሁባቸው በጣም ብዙ ነገራቶች አሉ የሚናገሩ ነገር ግን እንደመጣላቸው ይናገራሉ ብዬ ስለማስብ መልስ አልሰጥም ለሁሉም። ለዛ ነው እኔ የማልናገረው እንጂ እኔ ከእኔ አልፈው የእኔ ልጆች አንቺም ኢትዮጵያ ያለሽ ቢሆን ብር ልኮለሽ የሚያውቀው ሰው ማነው ብዬ ጠይቄሻለሁ እኮ አንቺን። አንቺ ኢትዮጵያ ያለሽ ራሱ የእኔን ልጆች እያሳደግሽ ከእኔ ውጭ የሆነ ሰው ማነው ረድቶሽ የሚያውቀው ገንዘብ እርዱ ብለሽ ተቀብለሽ ታውቂያለሽ ብዬ ጠይቄሻለሁ እኮ እኔ አንቺን። እኔ ልቸገር እንጂ እኔ ችግር ውስጥ ልግባ እንጂ እኔ እየተቸገርኩ ልጆችን እረዳለሁ። ገብቶሻል? አንቺም እዛ እያለሽ ይሄን ደግሞ አንቺም ታውቂዋለሽ። መካድ ካልፈለግሽ በስተቀር አንቺ ራስሽ በደንብ ታውቂዋለሽ። እኔ ለቤተሰቤ ያለኝን አመለካከት በደንብ ታውቂዋለሽ። እኔ ቢያሩ ነው የምመርጠው። ገብቶሻል? እኔ እንደዚህ አይነት ሰው አይደለሁም። ራስ ወዳድ አይደለሁም። ገብቶሻል? ለዛም ነው እኔ በአሁኑ ሰዓት ለልጆቼ ስል ነው ይሄን ያክል ዋጋ የምከፍለው። እናንተን እያንዳንድሽ እኔ አውቅ ነበረ ምን ምን እንደማደርግ ማለት ነው። ገብቶሻል? ይሄን ሁላ ነገር እናንተም በእኔ ላይ እንደዚህ የመጣችሁ የምትጫወቱት እኔ ልጆቼን ብዬ ለልጆቼ ስል ነገራቶችን ለስለስ ብዬ ስላለፍኩ ነው። እናንተም እንደዚህ ያደርጋችሁኝ ያላችሁት ማለት ነው። ሌላማ እየወለደ እየጣለ የተዋለ እኮ አላቅም ካለ خلاص አቅም የለኝም ካለ ምንም አታመጡም እኮ፣ ምንም የምታደርጉት ነገር የለም። خلاص እንደፈለግሽ አድርገሽ አሳድጊ ካለ ነገ ጧት ሲያድግ ገብቶሻል። ዙሮ አባትነቱን አይክድ፣ እናትነቱን አክድ ከፍ ካሉ በኋላ እናንተ የምትፈልጉት እንደዚህ አይነት ሰው ነው። በትክክል አባቱ ነው የሚያሳድግና የሚረዳን ሰው አትፈልጉም። የእናንተ ፍላጎት አሁን ያን ነው። ዞሮ ያለው ነገር ይሄን የመሰለ ነው። እኔ ያው ያለው ነገር ትንሽ
ክሱን እንድታነሳ እንጠይቅሃለን። ይኸው 15,000 ሰው ክሱን እንድታነሳ እየጠየቀት ነው። ከዚህ በኋላ ግን ስምህን ካነሱ ወላሂ ሄደህ ክሰሳቸው።
ሀቢባ ቆይ እስኪ አሁን በዚህ ጉዳይ ላይ ገብቶሻል። አሁን ያለው ነገራቱ ታውቂያለሽ። አሁን ኢንጃዝ ሄዶ ነበር በላግ የተከፈተው። ከዛ አልፎ መርከዘ ሹርጣ ሄዶ የሹርጣን ወረቀት ነው ትናንትና የላኩልሽ እዚያ የወጣውም ማለት ነው። ስለዚህ ነገራቶች አሁን ትንሽ የተወሳሰቡ ናቸው እና ዙሮ ያለውን ነገር በሌላ ሰዓት እናወራለን።
እሺ ራህመት ይቅርታ ጠይቂው የልጆችሽን አባት፣ ባለቤትሽን ልል ነበር ተሳስቼ። የልጆችሽን አባት ይቅርታ አድርግልኝ፣ በጓደኛዬ ፎቶክን ከነሚስትክ ልኬ ስላሰደብኩክ ይቅርታ ጠይቃለሁ ብለሽ ይቅርታ ጠይቂው።
እሺ በቃ ይቅርታ።
እንዲህ በትክክል እንጂ ራህመት እልህ ምንም አያደርግም የኔ ውድ። ፎቶክን ከነ ባለቤትክ ለጓደኛዬ ልኬ ስላሰደብኩክ ይቅርታ ጠይቃለሁ። ልክ እንደዚህ።
እሺ ፎቶህን ለጓደኛዬ ልኬ ስላሰደብኩህ በእኔም በጓደኛዬም ስም ይቅርታ ጠይቃለሁ። ጓደኛዬ በነገራችን ላይ ባለፈ ይቅርታ ጠይቀዋለች።
ይቅርታ አንቺ በጓደኛሽም በአንቺም ስም ጠይቂ ይቅርታ፣ ክሱን እንዲያነሳል።
ይቅርታ ብያለሁ። እንግዲህ ከይቅርታ በላይ የለም። ይቅርታ ብያለሁ። ሁሉም እንዲያለ ሆኖ ነገ ጧት እኔ እስር ቤት ብገባ እነዚህ ልጆች አድገው እናታችን እንደዚህ አድርጋ መጠየቁ አይቀርም። ስለዚህ ስለ አንዴን አምላክ ለልጆች ሲል ነው እንጂ ለእኔ ሲል አይደለም። ምክንያቱም አማር ሰይድ ነገ ጧት እኮ ቀጥ ብሎ ይጠይቀዋል።
ለልጆቻችሁ ስትል ይቅር በላት። በቃ ክሱን አንሳ።
ቆይ እስኪ ያንን የክሱን ጉዳይ በሌላ ሰዓት ነው የምናወራው። ዙሮ ያለውን ነገር እናወራለን። አሁን ግን ትንሽ ነገራቶች የተወሳሰቡ ናቸው። አስቸጋሪ ነው ታውቂያለሽ። አንድ ነገር አሁን ኢንጃዝ ላይ ያለ ቢሆን ነገራቶች ትንሽ ቀለል ያሉ ናቸው። እዛኛው ላይ ያለ እኔ እንዴት
ነው መብትክ ነው። ፖሊስ ጣቢያ ሄደህ أنا غيرت رأيي، أنا غيرت رأيي ما عاد أبي أشتكي ብለክ ክስን ማንሳት ትችላለህ። ምንም ችግር የለም።
ዙሮ ያለውን ነገር እናወራለን። ኸይር አላህ አድርገው። እሺ በቃ መልካም ሁኑ ኢንሻአላህ።
እሺ በመጀመሪያ ሰኢድ በጣም እናመሰግናለን። አክብረህን መጥተህ ስለነገርከን እናመሰግናለን። ሄደ እንዳንተ አይነት ባሎችን ግን አናበረታታም።
እሺ በጣም ነው የማመሰግነው ሀይባ።
ራህመት ልንገርሽ፣ አንቺና አይሻ ማለት ነው።
የቤት የለውም
አንቺና አይሻ ማለት ነው። ልንገርሽ፣ አንቺና አይሻ የሄደን ቻው ብላችሁ ሸኝታችሁ መቀጠል አለባችሁ።
ኧረ እኔ ቻው ብያለሁ። ወላሂ
ወንድ ልጅ እንደዚህ ነው፣ ይሄዳል። በፈለገ ሰዓት ይሄድ።
በስልኩ እኮ ወላሂ ስልኩ እንኳ ራሱ ስልኩ የለኝም።
መጀመሪያ ስሚኝ፣ አታሳዩ ፍቅራችሁን ለወንድ ሲሄድ አታሳዩ። መንገብገባችሁን እንደዚህ መቃጠላችሁን በመሄዱ አታሳዩት። እንዴ
ለእኔ ወላሂ እኔ አልተቃጠልኩም። ወላሂ እንደው ቁጥሩ እንኳ በስልኩ እንኳ ስልኩን የሆነ ነገር ስፈልግ ስልኩን ስጪኝ ሲሉኝ እንኳ ከሰው ተቀብዬ ነው ለሰው የምሰጠው እንጂ ከስልኬ እንኳ ስልኩ የለኝም። እኔ እኮ ስለሱ ረስቼዋለሁ።
ስልኩ ልብሽ ላይ ያለ ከስልክሽ ባይኖር ራህመት አዳምጪ።
ኧረ የለም ወላሂ የለም፣ ላላላላ የለም። እኔ ልቤን አውቀዋለሁ።
ለሁለተኛ ባልሽም ቢሆን ልንገርሽ፣ ለሁለተኛ ባልሽም ቢሆን ስታገቢ ድጋሚ ማሳየት የለብሽም። ወንድ ልጅ በጣም ከተንሰፈሰፈለት ይኮራል።
ልጆችን በእንጀራ ፊት ማሳደግ ስለማልፈልግ፣ በእንጀራ አባት ማሳደግ ስለማልፈልግ እኔ አላገባም። ግን እሱ ከልቤ የለም። እንደተፋታን መጣሁ። እኔ ልባም ሴት ነኝ አልሐምዱሊላ። ልጆቼን አስጠግቼ መጣሁ፣ ሰራሁ። አሁን ከደረስኩበት ደርሻለሁ። እሱ የረገጠውን ሀገር ረገጥኩ፣ ቤቴን ገዛሁ፣ ያውም ከተማው አልሐምዱሊላ። ያኔ አሁን ያለሁበት ሁኔታ በጣም ጥሩ ላይ ነኝ። ስለዚህ ምን ሁኜ ለእሱ እናደድ ያለው ሰው ይጋባል፣ ይለያያል። አልፈልግም ካለ መብቱ ነው። ስለዚህ ግዴታ ኑር አይባልም የሰው ልጅ።
እኔ የምልሽ ታዲያ አንቺ ከዚህ በኋላ ላታገቢ ነው በቃ?
እኔ አልፈልግም። እኔ አላገባም፣ ለልጆቼ ነው የምኖረው። ልጆችን በአባትዬ እጅ ማሳደግ ብሎልኝ በነበር ደህና አግብቼ
ወንድ ልጅ ያገባል ሲለያዩ፣ ወንድ ልጅ የእነሱን ታሪክ አይደለም እያልኩ ያለሁት። ወንድ ልጅ ያገባል ከሚስቱ ጋር ሲፋታ፣ ሚስት ግን እናት ማለት ናት። ልጆቼን በእንጀራ አባት ማሳደግ አልፈልግም ብላ ብቻዋን ህይወት ትቀጥላለች ከልጆቿ ጋር። አያችሁ ግን ራህመትዬ
መቼም ቢሆን እኔ ልጆች በተለይ ወንድ ልጅ ስላለኝ ሴት ሴት ቢሆኑ እንኳን ምን መቼም አግብተው ይሄዳሉ ይባላል። ወንድ ልጅ ስላለኝ በጭራሽ እኔ አማርን በእንጀራ በአባትዬ እጅ ማሳደግ አልፈልግም፣ በእንጀራ አባት። ስለዚህ ህይወቴ ካሁን በኋላ ለነሱ ነው። እኔ ካሁን በኋላ ማንን ሳምኜ እንግዲህ ማንን ሳምኜ እጠጋለሁ? ስለዚህ ግዴታ ደግሞ ያለ ባል አይኖርም ማለት አይደለም። ስለዚህ እኔ ደህና ልሁን፣ በራስ መተማመን አለኝ። አልሐምዱሊላህ ሰርቼ
ራህመት አዳምጪኝ፣ አንዴ እድል ስጪኝ ልንገርሽማ። ማንንስ አምኜ ለምትይው አይ ነገ ጥሎኝ ይሄዳል ብለሽ ስለምትፈሪ ነው። ጥርግ ይበል። ሴት ልጅ ብቻዋን ብቁ ናት። ቢሄድ ወንድ ልጅ እና በጣም ይሄ expectation ነው የሚጎዳው። መቼም አይሄድም ውይ የኔ ባልማ መቼም አይከዳኝም እስከምሞት አብሮኝ ነው ብላችሁ ስለምታስቡ ነው ሲሄድ እንደዚህ ግብግብ የምትሉት። አንድ ቀን እንደሚሄድ ለጭንቅላቷ የነገረች ሴት አንድ ቀን ሲበቃው እኔም ቢበቃኝ ይሄዳለሁ፣ እሱም ቢበቃው ይሄዳል። በህይወት ደስተኛ እስከሆነን ድረስ እስከ ተጣጣምን ድረስ ህይወት ይቀጥላል። በቃኝ ብሎ ሄደ ቀን ማሰላማ ቻው። ማንንም አለመደገፍ ባል ሆነ ሚስት ሆነ እናት፣ አባት፣ እህት፣ ወንድም ሁሉም ይሄዳል። የማይሄደው ማን ነው? የፈጠረሽ አምላክ። መቼም ትቶሽ የማይሄደው የማይሞተው ፈጣሪ ትቶሽ አይሞትም። ፈጣሪ ትቶሽ አይሄድም። ሁሌም ከአንቺ ጋር ነው። ስለዚህ የሰው ልጅ ወደ ህይወታችን ሲመጣ ባል ሆነ ፍቅረኛ ሆነ ጓደኛ ሆነ አንድ ቀን እንደሚሄዱ ማመን አለብን። አንድ ቀን ይሄዳሉ ከህይወታችን። ያ ቀን እስከሚደርስ አብረናቸው enjoy እናደርጋለን፣ አብረናቸው እንደሰታለን፣ እንበላለን፣ እንጠጣለን፣ አብረን እንኖራለን። እኛ ሳንበድላቸው ሰዎች ከህይወታችን በቃኝ ብለው ከሄዱ ቻው ነው ማለት ያለብን። አለቀ፣ ቻው። ግን ያንን ለውስጣችን አስቀድመን መንገር አለብን። አንቺ ሰኢድ በህይወቴ መቼም አይሄድም ብለሽ ስላመንሽ ሲሄድ እንደዚህ ልብሽ ተሰበረ። ከዚህ በኋላ ማንን አመኜ፣ ከዚህ በኋላ ባል አልፈልግም፣ በቃ ልጆቼን አሳድጋለሁ አልሽ። አይሻም እንደዛው መቼም ይሄዳል ብላ ስላላሰበች ነው እንደዛ የተንገበገበችው። እኔ አይሻን ያወቅኳት እዚህ ቲክቶክ ላይ የዛሬ ዓመት ረመዳን ላይ ነው ለመጀመሪያ ጊዜ የመከርኳት። ልጅሽን ለቤተሰቦችሽ ሰተሽ ህይወትሽን ኑሪ፣ ስራሽን ስሪ፣ በቃ እንደዚህ አትንገብገቢ። አልቅሳ ነው live ላይ guest ገብታ የነገረች። ይኸው አመቱን ሙሉ ሰኢድ ሰኢድ እያለች እያለቀሰች ነው በየቦታው። I don't know ይሄ ሰውዬ ምን እንዳስነካችሁ። በፍቅሩ ሰው ገዳይ ይሆናል ሰውየው። ግን እናንተ ረስታችሁት መኖር መጀመር አለባችሁ። አዲስ ህይወት መጀመር አለባችሁ። አለቀ። ባል ይመጣል፣ ባል ይሄዳል። እናንተ አታስቀይሙ። እናንተ ባላችሁ ላይ አትማግጡ። ባላችሁን disrespect አታድርጉ። ባልሽን ወደሹ አክብረሹ በፍቅር አብረሹ እየኖርሽ እሱ ፈልጎ ከሄደ ይሄዳ። አንቺ ምንም ሳታጎይበት ይመቸው፣ መንገዱን ጨርቅ ያርግለት። እሺ ማሬ፣ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ህይወት ባል ብቻ አይደለም። አሁን።